السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቼ እንደምን ቆያችሁኝ? እኔ ያለው አልሐምዱሊላህ። ዛሬ የምናዘጋጀው دجاج በ صينية ነው። ዶሮ በ oven ከአትክልት ጋር። እሺ፣ እዚህ ጋራ በቅድሚያ ዶሮዬን በደንብ አድርጌ አጥቤ ምንም አይነት ሽታ እንዳይኖረው ዘፍዝፌዋለሁኝ። ዘፈዘፍኩት በአቼቶ ወይም በ خل ማለት ነው። እና ጨው፣ እርድ አድርጌዋለሁኝ። በተለይ ዶሮ oven ውስጥ ልንከተው ሲሆን ከምናቁላላው የበለጠ ተጨንቀን ማጠብ አለብን፣ በጣም ስለሚሸት ማለት ነው። ያው ዶሮ ዝፍር ካለው አይበላም እንደምታውቁት። እና በተለይ ያው ይሄ ለቆያችሁ ሳይሆን ለአዲስ እህቶቼ ይጠቅማችኋል። በደንብ አድርገን ማጠብ አለብን። ቆዳውን ፈግፍገን ይሄ እዚህ እዚህ ጋ ያለውን እንትን ማውጣት አለብን። እሱ ነው የሚያሸተው። እዚህ እዚህ ጋ ያለው እነዚህን ይኸው እኔ ጋ የሉ እንዳለ አውጥቻቸዋለሁ። እንዲህ ፊቱ ገልብጬ በቆዳው በኩል ነው መጀመሪያ እንዲህ ነበረ የዘፈዘፍኩት። ከዛ ወደዚህ ገልብጬዋለሁ። ቢያንስ ለ15 ደቂቃ ይሆኗል ከዘፈዘፍኩት። እሺ حبايبي፣ በመቀጠል እዚህ ጋራ አንድ ትንሽዬ ቀይ ሽንኩርት፣ مقدونس፣ ቲማቲም፣ እንደገና ደግሞ طماطم معجون አንድ የሾርባ ማንኪያ በዚህ አድርጌ ያለሁኝ። እኔ የምሰራ ያው ትንሽ አንድ ዶሮ ብቻ ስለሆነ ነው እና ትንሽ ውሃ አድርጌበታለሁ። አሁን ነጭ ሽንኩርት ሙሉ አንድ ራስ ልጬ አድርጌ ያለሁኝ። በመቀጠል ፈጨዋለሁ። እሺ حبايبي፣ ይኸው ፈጭቼዋለሁኝ። ሽታው አትጠይቁኝ፣ እንዲሁ ብሉኝ ብሉኝ ይላል። بسم الله ما شاء الله። ያው በዚህ መልኩ ሲኒያ ላይ አድርጌዋለሁ። ይሄ ኋላ ላይ ውሃ ስለሚያስፈልገኝ አለቅልቄ አደርገዋለሁ፣ አልጥለውም። እሺ ውዶቼ፣ እዚህ ጋር ቅመም አድርጌያለሁ። በነገራችን ላይ በአንድ እጅ ይዤ ለመስራት እየቀረጽኩ ስለማይመቸኝ እያቆራረጥኩኝ ካደረግኩ በኋላ ማሳያችሁ ለዛ ነው። እሺ፣ እዚህ ጋር የተጠቀምኩት بهارات ቅመሞቹ ማለት ነው። بهارات mix سبع بهار የሚባለው እና የዶሮ ቅመም፣ በመቀጠል ቆንዶ በርበሬ፣ እዚህ ጋር سماق አድርጌያለሁ። سماق ምን እንደሚባል አላውቅም በአማርኛ፣ ይሄኛው ማለት ነው። በአረብኛ سماق ነው። ትንሽ አድርጌያለሁ ዶሮ ስለሚያጣፍጥ። የዶሮ ቅመም ደግሞ ይሄ ነው። እሺ፣ سبع بهار የሚባለው mix ኡ ደግሞ ይኸውላችሁ ይሄኛው ነው። እና ቆንዶ በርበሬ አድርጌያለሁኝ። እዚህ ጋር የሚያቃጥለው فلفل አለ። ሰዎቻችሁ የሚወዱ ከሆነ ትንሽ ትንሽ ነው። እኔ በጣም ትንሽ ነው የተጠቀምኩት ለጣዕም ያክል፣ የሚያቃጥል ያክል አላደረኩበትም ማለት ነው። ጨው አድርጌያለሁ። ሁሉም بهارات የተጠቀምኩት የእንትኑ فلفل أسود ኡ ወይም ደግሞ ቆንዶ በርበሬው ሲቀር ሁሉም አንዳንድ የሻይ ማንኪያ ነው። ይሄኛው ሳይሆን የሻይ ማንኪያ ነው የተጠቀምኩት። እሺ ውዶቼ፣ ይሄው አሁን ያሳየኋችሁ ቅመም ላይ ዶሮዬን ቅድም በደንብ አድርጌ ዘፍዝፌዋለሁ። አጥቤ ያልኳችሁ ዶሮ አምጥቼ ጨምሬዋለሁ። ከቅመሙ ጋር በደንብ እንዲዋሃድ በደንብ እንትን እለዋለሁ፣ አዋህደዋለሁ። ቅመሙ ውስጥ እንዲገባለት ስድሩ በተለይ ወፍራም ስለሆነ ወጋ ወጋ አድርጌዋለሁ። ያው ለእናንተ ለማሳየት ያክል ያው በዚህ መልኩ ማለት ነው። በዚህ መልኩ በነገራችን ላይ ጓንት ስለሌለኝ ነው አልቆብኛል እስከማስገዛ ድረስ። በዚህ መልኩ ወጋ ወጋ አድርጌያቸዋለሁ። እኔ already ለእናንተ ለማሳየት ነው። በሹኳም ትችላላችሁ፣ በ سكين። መጀመሪያ ካለቀለቅኩት በኋላ መክተፊያ ላይ አድርጌ በደንብ ወጋግቼዋለሁኝ፣ ወደ ውስጥ እንዲገባ ቅመሙ ማለት ነው። ይሄ ኸልጣ ወደ ውስጥ በደንብ እንዲገባና ጣዕም እንዲኖረው። እሺ حبايبي፣ ይሄው ዶሮዬ በዚህ መልኩ አዘጋጅቼዋለሁኝ። ይኸው ቲማቲም ቆራርጬ አድርጌበታለሁ። ከስር خضار አለው። خضار ኡ freezer ነበረ ተከታትፎ የተቀመጠ ሽንኩርቱ አሁን የከተፍኩት እና ይኸው ድንች አለው፣ ኩሳ፣ ካሮት፣ ቲማቲም ካላችሁ ብሮክሊ፣ زهرة ብታደርጉበት ራሱ በጣም አሪፍ ነው የሚሆነው። በጣም ይሄ እራት ላይ ራሱ ለራት ይሆናል። እኔ አሁን እያዘጋጀሁ ያለሁት ለምሳ ነው። እናንተ ለራትም ከፈለጋችሁት ለራት ማዘጋጀት ትችላላችሁ ማለት ነው። ከ خبز ጋር ቀለል ያለ ራት የሚፈልጉ ከሆነ ሰዎቻችሁ ምን ልስራ ብለን አንዳንዴ እንጨናነቅ የለ፣ ለራትም ይሆናል ለምሳም ይሆናል። ከነጭ ሩዝ ጋር ነጭ ሩዝ እቀቅላለሁ። እየጨመርኩ ያለሁት olive oil ነው ወይም ዘይት ዘይቱን። بسم الله። ይኸው አሁን ቀጥታ ወደ oven እከተዋለሁኝ። ኢንሻአላህ ሲደርስ ደግሞ ማሳያችሁ ይሆናል። ሽታው አትጠይቁኝ እንዴት እንደሚጣፍጥ፣ በጣም ነው የሚጣፍጠው። ሲደርስ ደግሞ የበለጠ እንደሚጣፍጥ ተስፋ አደርጋለሁኝ እና ሞክሩት፣ ስሩት። በነገራችን ላይ ሁሉም ቤት የሚዘጋጀው ብዛት ይለያል እንደ ሰው ማለት ነው። ስለዚህ እኔ የተጠቀምኩት አንድ ዶሮ ነው፣ ትንሹ ዶሮ። እናንተ ሁለት ዶሮ የምትጠቀሙ ከሆነ ቅመሙን ጨመር ማድረግ ነው፣ መጨማመር ነው። ቅመሞቹን በዛ በዛ ማድረግ ነው። ለምሳሌ እኔ አንዳንድ የሻይ ማንኪያ ነው የተጠቀምኩት። እናንተ አንዳንድ ከግማሽ ግማሽ ግማሽ መጨመር ትችላላችሁ። ሁለት ከሆነ ሶስት ከሆነ እንደዛ እንደ ብዛቱ ቅመሙም አሁን አንድ ቦታ ያያችሁት ልክ እንደዛ መሆን የለበትም። ምክንያቱም የእናንተ ዶሮ ብዙ ከሆነ ቅመም ያንሰዋል፣ خضار ያንሰዋል። ስለዚህ አሁን እዚህ በአንድ ዶሮ ያሳየኋችሁን እናንተ እጥፍ እጥፍ አድርጋችሁ ዶሮአችሁ በበዛ ልክ መጨመር ነው ማለት ነው። እሺ حبايبي፣ አሁን ደግሞ እዚህ ጋር ሩዜን አጥቤ ዘፍዝፌው ነበረ። ውሃ ጥጃለሁ። ውሃ ውስጥ ሚስማር፣ ቅርንፉድ፣ ሄል እና ቀረፋ ግርፋ ማለት ነው አድርጌያለሁኝ። ጨው አድርጌያለሁ፣ ዘይት አድርጌያለሁ። بسم الله። እሺ ውዶቼ ሩዜን ጨምሬዋለሁ። ልክ ሲበስል በጣም ሙክክ ሳይል የተወሰነ ሲቀረው አውጥቼ በወንፊት አጠለዋለሁ። ልክ መኮረኒ እንደምናጠለው። ከዛ መልሼ ወደ ድስቱ አደርገውና ጋዙን የመጨረሻ ቀንስ አርጌ እዚህ ጋር ሽንኩርት ጠብሼለታለሁ። እላዩ ላይ አደርገውና موية زعفران፣ የዛዕፍራን ውሃ አደርጋለሁ። አሳያችኋለሁ። አድርጌ በዛ መልኩ እፍና አድርገውና ለአንድ ለ10 ደቂቃ ጋዝ በጣም በተቀነሰ ጋዝ እተዋለሁ ማለት ነው። ካጠለልኩት በኋላ ይኸው ዶሮዋችን በዚህ መልኩ አምሮ አልቋል። ቢስሚላ ማሻ አላህ ብሉኝ ብሉኝ አይልም። ማሻአላህ ሩዛችንም ይኸው ነጭ ሩዝ ነው። እና ውዶቼ አበረታቱኝ፣ አሳድጉኝ፣ like subscribe አድርጉኝ። ሀለ።